ያልሰማውን ተውና ስለተሰማው አንተ ይቅርታ አድርጉ የምትለው እንግዲህ ተሰምቶ ነው። ሚስት ሰምታ ይቅርታ አድርጊ ነው። እኔ የምመክረው የባለገን ሰው የማገጠን ሰው ይቅርታ እንዳታደርጉ ነው። እስከምሞት ይሄ አቋሚ አይቀየርም። የማገጠ ሰው ይቅርታ እኔ ባሌ ላይ ከማገጥ ይቅርታ እንዳያደርግልኝ ይፍታኝ። ምክንያቱም
እናንተ በይቅርታ የማታምኑ ጠማማዎች ናችሁ ማለት ነው። ለምሳሌ አሁን ቆይ አንድ ነገር ሀቢባና ሚነወር
ይቅርታ አደርግለታለሁ። አዳምጥ፣ አሁን አዳምጥ። እስካሁን ድረስ mute አድርጌ አዳመጥኩ። አዳምጠኝ። ይኸውልህ ባሌ ቢያጣ ቢነጣ ነገርኩክ፣ ምንም ነገር ትዳሬን አያፈርሰውም። ቢያጣ አያምጣው፣ አደጋ ደርሶ አካሉ ቢጎል የአልጋ ቁራኛ ቢሆን ወላሂ እድሜ ልኬ ሰርቼ አስታምሜ አኖረዋለሁ። ባሌ ስለሚገባው፣ ስለምወደው፣ ስለማከብረው ገባክ? የማገጠ ቀን ግን ቢያጣ ቢነጣ ቢታመም ምንም ቢሆን አልተወውም። ምንም ቢሆን፣ ምንም በሰው ወሬ አልተወውም። ምንም ቢሆን ግን የማገጠ ቀን ግን never never አጠገቡ አያገኘኝም። Never። ለምን? ለራሴ ክብር አለኝ። በጣም እወደዋለሁ ባሌ ስለምወደው። የማፈቅረው ሰው ሄዶ cheat አድርጎብኝ አብሬው አልሆንም። ስለማፈቅረው አይፈቅድልኝም። ውስጤ ልቤ ይሻክራል። በቃ።
ሀቢባ አሁን እኔ ብቻ ስለሆንኩ
ስለሆነ እንዲያስተዳድራት፣ አንዴ ልጨርስ። ሀብታም ስለሆነ እንዲያኖራት።
እሺ፣ ጀነራል የሚለውን አስገቢልኝ። ጀነራል የሚለውን አስገቢልኝ።
ስለማታፈቅረው አያማትም። ስለማታፈቅረው የባሏ መማገጥ እሷን ልቧን አያማትም። አታፈቅረውማ። ስለዚህ አያማትም። ዋናው ነገር የቤት ኪራይ ይክፈል፣ አስቤዛ ያድርግ፣ ያብላት፣ ያጠጣት፣ ያኑራት። ለዛ ሶስትም አገባ ሁለትም አገባ ማገጠ
ጀነራል የሚለውን አስገቢልኝ። ሀቢባ፣ ጀነራል የሚለውን አስገቢልኝ። እናንተ ሁለት እኮ ነው የገጠምኳት።
ሀቢባ፣ እኔ
ጄኔራል comment ኡ copy link እንዲያደርጉ ነው comment የዘጋሁት። Flower ላክ ጄኔራል።
ሰይድ ማለት ነው።
ልናገርማ አንድ ሚነወር
Fair እንዲሆን ሁለት ለሁለት እንሆናለን።
ልናገርማ፣ ለምሳሌ አሁን ሀቢባም ባሏ cheat አድርጎባት ይቅርታ ብሎ አብራ የምንኖር አውቃለሁ አለች። ብዙ comment ም ላይ እኔ አውቃለሁ፣ እኔ አውቃለሁ አሉ ብዙ ሰዎች አይቻለሁኝ። አንተም ራሱ ብለሃል። ስለዚህ ከአሁን እናንተ ስታወሩ እነዛን
ግን ደስተኛ አይደሉም ሀቢቢ፣ ደስተኛ እያለቀሱ ነው።
በይቅርታ ትዳራቸውን እየመሩ ያሉትን ሰዎች በትኑ
መስዋዕት ሆነው ነዋ ለልጆቻችን ሲል ስንል ይላሉ።
እያላችሁ አላችሁ። ምን ማለት ነው? ይሄ እኮ ኃጢአት ወንጀል እኮ ነው።
ወላሂ ደስተኛ አይደሉም።
ትዳራቸውን በትኑ።
ያው እያየው ነው።
ሁለተኛ ደግሞ ይኸውልሽ፣
ሁሌ እየተጠራጠሩ
ሁለተኛ ሁለትና ሶስት አግብቶ የሚኖር ባል አለ። አሁን አንቺ ወንድ ሌላ ሴት የሚያገባው
እያወራን ያለነው ስለ ጋብቻ አይደለም፣ ስለ መማገጥ ነው። ስለ ጋብቻ ሲሆን ወደ ሃይማኖት ትወስዷለህ።
ስለማይወደው እኳ ሚነወር እኮ ብሏል ቅድም፣ ስለማይወዳት ነው ሌላ ሴት የሚደረብባት ብሏል። ስለዚህ የመጀመሪያ ሚስት አሁን አልወደድም ብላ እኮ አሁን አዳምጪኝ። ስለዚህ ያቺ አሁን የደረበብኝ ስላልወደድከኝ ነው ብላ ዛሬ ብዙ ሰው ትዳሩ ተናግቶ ያድራል። ሁለተኛ በይቅርታ ያለፉ ብዙ እህቶቻችን ትዳራቸውን አሁን ባለፈው ይቅር ብለው አሁን ደስተኛ ሆነው እየኖሩ ያሉ እህቶቻችንን ቁስላቸውን እየፈነቀላችሁ ነው።
አይመሩም፣ በእኛ ነው የሚመሩት።
ቁስላቸውን እየፈነቀላችሁ ነው። ትዳራቸውን አፍርሱ እያላችሁ ነው።
ቁስላቸው ለምን ይኖራሉ? መዳን እየቻሉ
ሽረዋል፣ ሽረዋል። በቃ እጭ አገግመው አሁን ሰላም እየኖሩ ነው። አሁንም በህግ
አምነውበት ነው ማለት ነው። ያመንክበት ነገር አይረብሽም። ስላላመኑበት የደበቁት ቁስል ስላለ ልክ የሆነ ሰው ሲናገር ግንፍል ብሎ ይወጣል። That means she's not happy።
እንዲ ማጽናናት ነው።
አመረቀዘ። ሸፍነው ነበር ይኖረችው።
ለምን እኮ ለምን ነው ታዲያ አንድ ቁስል ቆይ አንድ
ፈታች እንዳትባል ሰው ፈታች እንዳይላት ደስተኛ ሳትሆን በውስጧ እያለቀሰች።
ሰላም ሰላም ብያለው። ሰይድም ሙነወር እንዲሁም ሀቢባ ወይም የዱባይ ችሎት ብለነዋል እኛ በቅኔ። እንግዲህ አንድን የመናገር የምፈልገው ነገር በጣም ከይቅርታ ጋር አንድ እስኪ ወደ ራሳችን ቆም እንበልና እየተነጋገራችሁበት ያለውን ነገር ብዙ የሰዎች ቁስል አለ። ትዳር ህይወት ነው። ስለ ህይወት፣ ስለ ትዳር፣ ስለ ሰው ልጅ አኗኗር ነው የምናወራው እዚህ social media ላይ። በተለይ ደግሞ አሁን በሃይማኖት አካባቢ ላይ ሁኩሙን እኛ መስጠት አንችልም። ቅድም ሙነወር ምናምን የምንሰሙ ሰዎች ትላልቅ ሰዎች ነን። ብዙ የሚከታተሉን ትላልቅ ሰዎች አሉ። ስለ ሃይማኖታቸው ትላልቅ ሁኩም መስጠት የሚችሉ፣ ሁኩሙን የሚያውቁ፣ ጊዜ ሰጥተው ስለ ሃይማኖት ያለውን የሚያብራሩ ታች የሚከታተሉ አሉ እና እዚህ እኔ አንድ ትልቅ ሰው ጋር ነበርኩና ሙነወርም አንዳንዴ ከምላሳችሁ በሚወጡ ነገር እዚህ ጋር በጣም ሲጨነቁ እናንተ ሲሉ ግባ ሲሉኝ ነው የጻፍኩትም የጻፍኩላችሁ። ለምን እንደ ማለት ውይይቱ ለሰው የሚጠቅም ነው። እጅግ በጣም ጥሩ ነው። በነገራችን ላይ አንድ ነገር ላንሳ። ከኢትዮጵያዊ ከባህላችንም ከሃይማኖታችንንም የምንኖርበት እኛ ኢትዮጵያውያኖች ሃይማኖተኞች ነን።
Okay፣ ሃይማኖተኞች ነን። ለምሳሌ በአሜሪካኖች ምን ይላሉ? ለሴት ዲሞክራሲ፣ ሴት ልጅ መብት መሰጠት አለባት የሚለው። በእኛ እንደ አንድ ሙስሊም እምነት ተከታይ ለሴት ልጅ ቁርአን ነው ሁኩሙንም ሆነ ጥበቃ የሚሰጠው። የአላህ ስብሐነ ወተዓላ ሁኩም ነው ሴት ልጅ እንድትጠበቅ፣ ሴት ልጅ እንድትከበር፣ ሂጃብ ለብሳ እንድትንቀሳቀስ፣ ማንም እንዳይቀልድባት፣ ማንም እንደ ቀበሌ ሽንት ቤት የቆመበት እንዳይሸናባት የሚጠብቃት ቁርአን ነው እንጂ ዲሞክራሲያዊ መብት አይደለም። ብዙ ጊዜ ምክንያቱም እኛ ኢትዮጵያኖች ሃይማኖታውያንም ነን። በዛ ይሄን አንድ መውሰድን ጥንቃቄ ማድረግ አለብን። ሀቢባ የምትለው ነገር እኔ እንድትወያዩበትም ስለፈለኩ ያለውን ነገር ለእናንተም ትላልቅ ሰውም ስለሚከታተላችሁ፣ በተለይ ደግሞ ይሄ ለምሳሌ አንድ ወንድ ልጅም ሆነ በየትኛውም ዓለም ላይ cheat የሚለውም በአማርኛ አድርጉት። ደግሞ ብዙ አማርኛ ማነው እንግሊዝኛ የማያዳምጡ ሰዎች አሉ። መባለግን፣ ዝሙት መስራትን፣ መማገጥን። በነገራችን ላይ አላህ ስብሐነ ወተዓላ ሁኩም ለእያንዳንዳችን ሁኩም ሰጥቷል። ለምናጠፋት ጥፋት ሁሉ ሁኩም አለ። ለምናጠፋት ወንጀል ሁሉ ተጠያቂዎች ነን። ለምንሰራት ኸይር ስራ ሁሉ ሐሰን አለ፣ ይጽፍልናል አላህ ስብሐነ ወተዓላ። ምንም አይነት ግራ የሚያጋባ ነገር በስሜት የምንጣላበት በስሜት ብዙ ነገር፣ እኔ አንድ ነገር ልናገር፣ ሰይድም ሌሎቻችሁ ምናችሁም አለን። ሴት እህት፣ ሴት ልጅ በዚህ ምድር ውስጥ ዓለማትን፣ ንጉሳውያንን፣ ጀግናን፣ በሚሊዮን ወታደር ጦረኞቹን የሚገዙ ሰሃባዎችን ገላልበውና ገላልጠው የሚያዩት ሴት ልጆች ናቸው። So ሴት ልጅ በዓለም ደረጃ ጀግና ነች። ከሴት ጋር ወንድ ልጅ ተጣልቶ ማሸነፍ አይችልም። ይህን አንድ ጭብጥ መያዝ መቻል አለብን። ወንድ ልጅ ይሄ በአላህ የተሰጠ፣ ለምሳሌ በስሜት ደረጃ ከተነሳ ለሴት ልጅ 75% ሰጥቻታለሁ። ነገር ግን ተጠያቂ ነው ያደረግኳት። ጠያቂ እንዳትሆን፣ በፈለገችው ሄዳ ወንድ ልጅ እንደዚህ አድርገኝ ብላ እንዳትጠይቅ አይብን ኩፍሩን አስቀምጬላታለሁ አለ። ለወንድ ልጅ ደግሞ 25% ሰጠን። ነገር ግን የሴት ልጅ ጅራትንና ቂጥን እንድንከተል አላህ ሱብሓነሁ ወተዓላ ያስቀምጥብን። ይሄን የአላህ ሁኩም ነው፣ የራሱ ቅዋ ነው። Okay፣ ለምሳሌ እኔና ሀቢባ በሆነ ነገር እንትን የሆነ ነገር ቢፈጠር ባልና ሚስት ነን ብለን ስንል ትዳር ይዞ እንኳን የሰው ልጅ እንኳን በጋራ አብሮ እየኖረ ቀርቶ አይደለም እግርና እግር እየተራመርሽ የሚንቀሳቀስ ሰው እንቅፋት ሊያነቅፈው እግርና እግር ተጋጭቶ ልትወድቂ ትችያለሽ። በአጋጣሚ ስትኖሪ ችግር ይፈጠራል። ያ ችግር ስለተፈጠረ ለምሳሌ ሀቢባ አንቺ በቤት ውስጥ ባልሽ ጋር የሰመረ ኑሮ የምትሆኒ ከሆነ፣ ባልሽ ስለሚወድሽ፣ በጣም ቆጃንጅ ልጆች ስለወለደልሽ፣ በዙሪያሽ ያሉ ጓደኞች ከባልሽ ጋር ዝሙት እንዳደረገ፣ okay፣ ዝሙት እንደሰራ አድርገው የሚተውኑ ሴት ልጆች ክፉዎች አሉ። እነዛ ክፉዎች ባልሽ ላይ ያን ክፉ ነገር ስላደረጉ ባልሽን ቆም ብለሽ አስተውለሽ ጥፋተኛ መሆን አለመሆኑን እርግጠኛ ሁነሽ ነው እንጂ ባልሽን ልትፈቺ ወይም ደግሞ ልትለያይ የምትወስኒው በሚዲያ ላይ ወይም ደግሞ ብዙ አይነት ክፉዎች ይሰራሉ። በነገራችን ላይ እንኳን እኛ በሰዎች ልጆች ላይ አንዴ አንዴ አንዴ፣ ችግር የለውም፣ ችግር የለውም፣ ችግር የለውም። አንዴ አንዴ አልወጣሁም። አንዴ አንጨቀጭቅ እንዳይሆን አንዴ ወላሂ እኔ እወጣለሁ። ችግር የለውም። አንዴ ልጨርስ። እንኳን እኛ ሰው አልጨረስኩም። ቃላት ይዘሽ አትሸራርፍብኝ። ለምን ወደ ሌላ ነገር ማንኛችሁም ጋር ወደ ጭቅጭቅና ንትርክ ውስጥ እንዲገባብኝ አልፈልግም። እኔ ደሜ ሞቃት ስለሆነ መቆጣጠርም ስለማልችል please፣ ያው ስለምንተዋወቅ ምነወር አንደኛ እኔ ነገር አንዴ ቆይ ሰያ፣ በእናትህ አንዴ ቆይ። በጣም ጀዛኩም አላህ ኸይር ሰይድ፣ እንደዚህ እንድተነፍስ ይህን ቃል ስለፈቀድክልኝም አስገቡትም ስላልከኝ። ለምን እንደው ታውቃላችሁ፣ እኛ ወንድ ልጆች አንድ ነገር ቁም ነገር ልናገር። ሴትን ልጅ ግልጽ ነው ይሄ፣ እኔ ወንድ ልጅ ነኝ፣ በግልጽ ነው። በባለፈውም ወንድ ልጅ በተፈጥሯችን እርኩሶች ነን። በቃ ያየነውን አንምርም። ይሄ ግልጽ ነው፣ ማንም ሊደበቅ አይችልም። ነገር ግን ከነ ክፋታችን ከነ ፍላጎት አላህ የጣለብን ችግር ነው። ሴትን ልጅ ስታይ የሚቀሰቅስብህ አጋንንት ላይ ላይ ያለ ያን መቆጣጠር አንችልም፣ እናምናለን። ነገር ግን የብዙ ቆንጆ ልጆች አባቶች ነን። ለሚስቶቻችን መስዋዕትነት እንከፍላለን። ብዙ ነገርም ሆነን ቤታችን ብለን መስረት እንኖራለን። አንድ ነገር ላስታውሳችሁ፣ የኢትዮጵያ በተለይ የእኛን ታሪካችንን፣ አንድ ሴት ልጅ ለ18 ዓመት ከደረሰች በኋላ ነው የኛ ቤተሰቦች አያቶቻችን ለሴት ልጆቻቸው ጨውና የተመጣጠነ ወጥ ያለው ምግብ የሚሰጧቸው ለማግባት ወይም ባል ከመጣላት በኋላ ነው። ያዙ ይሄን። ዛሬ ሀቢባ የኔና የአንቺ ልጆች የት እንደሚውሉ ህፃናቶች ልጆቻችንን መቆጣጠር አንችልም። ለልጆቻችን እንኳ ተገቢውን ትዳር እንኳ ቁመን ለልጆቻችን ኃላፊነት ወስደን ልጆቻችንን መዳር የማንችልበት ጊዜና ወቅት ላይ ያለ ነው። Okay።
ብዙ እህቶቻችን ያለ ትዳር፣ እኔ በአሁን ሰዓት አንድ ነገር ልምረጥ። በተለይ ደግሞ ይሄ መውለድ ላይ፣ ማግብቶ መፍታት ላይ፣ ሴት ልጅ አግብታ ከፈታች እንደረከሰች አድርጎ የሚወራ ታሪክ አለ በተለምዶ። አንድ ነገር ልናገር። እኔ በዚህ ሰዓት ምንም ነገር በህይወቷ ትዳርን ሳታይ አፍረተ ገላዋን መኖሪያና መተዳደሪያ ያደረገችን ሴትን ልጅ ድንግል ናት ወይም አግብታ አታውቅም ብዬ አብሬያት ከመሆን የአምስት ልጆች እናት ሆና ከአንድ ወንድ ጋር ተበድላ ተፈታ መከራዋን አይታ የምትኖር ሴት ልጅ ለእኔ ድንግል ነች። ለእኔ ድንግል ነች ያቺ ሴት ልጅ። ቢያንስ ከነ ጉዳቷ ከነ ችግሯ ከአንድ ሰው ጋር ነው የምትኖረው። ንጹህ ናት ለእኔ። ብዙዎች አሉ በዚህ ደረጃ ላይ ትዳርን ተጸይፈው፣ በተለይ ቲክቶክ ዓለም ከመጣ በኋላ ብዙ ትዳሮች፣ ትዳር በተፈጥሮ መከራ ነው። ፍቅር በነገራችን ላይ ሶስት ቃላቶች ናቸው። ነገር ግን ዓለምን የሚገዙ። እስኪ የትኛው ፈላስፋ ነው ሶስቱም ፊደላቶች በደንብ ጽፎ አጥንቶ ተመራምሮ ፍቅር የሚለውን ቃል መተርጎም የቻለ ሰው ሟች እንጂ ነዋሪ አይደለም። ለሰው ስትኖር፣ ሰውን ስትወድ ምቾት የለም፣ ብስጭት ነው፣ ለቅሶ ነው፣ የበታችነት ስሜት ነው የሚሰማ አንድ ሴት ልጅ የምትወዳት ከሆነ፣ okay። የማትወዳትን ሴት ልጅ ለምሳሌ አንድ ነገር ይችን የመጨረሻ ቃሌ ነው። እኔ ሌላ ጊዜ ፕሮግራም ይዘን እናወራለን ሀቢባ። ለምን እኔ ስልኬን ባትሪ ነው፣ ስራም ላይም ስለሆንኩ ማለት ነው። አንድ ነገር የምነግራችሁ እኔ ታላቅም ይሁን ታናሽ እህቴ ይኸውልሽ አንድ እናንተም ትወያዩበታላችሁ ማለት ያለብን ነው። ሴት ልጅ ወንድም፣ ለምሳሌ በቤትሽ አንድ ወንድም ቢኖር አንቺ ታላቅ ብትሆን፣ እኔ የ7 ዓመት ህፃን ልጅ እኔ ከጎረቤት ልጅ ጋር ስትስቂ ባይ መጥቼ ጣላሻለሁ። ያላቅም ልደበድብሽ ሁላ እችላለሁ። አብሬሽ ያለውን ወንድ ልማታ ሁላ እችላለሁ። ይሄ የኛ የወንዶች ጸባይ ነው። ለምን ይመስልሻል? ቤተሰብ ወይም ደግሞ የወንድ ልጅ ወንድምሽ ያንቺን ደስታ ጠልቶ አይደለም፣ የነገ ለቅሶሽን ነው የሚያየው። ለምን በእኛ በሚስጥር በተፈጥሮ የተቀመጠው የወንድ ልጆች የምንግባባበት አንድ ምስጢራዊ ነገር አለ። ያየነውን አጫውተን ማለፍ ውስጣችን ነው። Okay። ስለዚህ የነገ ህይወትሽን የነገ ለቅሶሽን ተጠቅሞብሽ ሰው እንዳያልፍ የዛሬውን ደስታሽን በማርቸሊስ መኪና የተለያየ ነገር አድርጎ ቢያዝናናሽ፣ የተለያየ ነገር ቢያደርግልሽ ታናሽ ወንድምሽ ፈቃደኛ አይሆንም። ካገባሽው ይፈቅዳል፣ ደስ ይለዋል። ልጆችሽን መሳም፣ ቤትሽ መጥቶ ትልቅነትሽን የአንቺን የነገ ህይወትሽን ያህል ቤተሰብ። ስለዚህ እባካችሁን በተለይ ደግሞ ትዳር ላይ በተግባር የሚኖረው፣ በተለይ ደግሞ ስለ ትዳር አስተያየት የምትሰጡ ሰዎች ስለ ትዳር ዝም ብሎ በምላስ የሚወራ በምላስ የሚገለጽ ሳይሆን በተግባር የሚኖር ነው። ከነ ጉድለታችን።
አንድ mute አድርግማ እንድትመልስ ነው።
እሱ ያወራውና የምንወያይበት ሌላ ነው። ብጠብቅ አይመጣም፣ ብጠብቅ አይመጣም ወደ ርዕሳችን። የእኛ ርዕስ ወንድ ልጅ ከማገጠ ወይም ሴት ልጅ ከማገጠች ይቅር ይባሉ አይባሉ ነው። በቃ አንድና አንድ እየተወያየንበት የነበረው ርዕስ ምንድን ነው? እምነት ከሰበሩ፣ በቃ ሚስት ባሏ ላይ ከማገጠች ባል ይቅር ይበላት። ስለዚህ ጄኔራል አሁን mute ክን አብርተህ የምትመልስልኝ ሚስትክ ብትማግጥ
Okay፣ ይሄ ሁለት አይነት አመላለስ አለው። ሁለት አይነት አመላለስ አለው። ያዥልኝ። ሁለት አይነት አመላለስ አለው። እኔ የራሴ የሆነ personal ህይወት አኗኗሪ ወይም ደግሞ መርጬ ያገባኋት ሚስቴ በዚህ ደረጃ ላይ ሁናም የማትገኝ ልትሆናለችም ብዬም ስለማላስብ በዚህ ነገር ሀሳብም ጥያቄም attack አድርጌ መመለስ አልፈልግም። ለእኔ ግን ግን አዳምጪ፣ no, no, no፣ አዳምጪ፣ አዳምጪ፣ አዳምጠኝ ወንድሜ፣ ይኸውልህ፣ no, no፣ አዳምጠኝ፣ ቆይ ተነስ፣ አንዴ ተረጋጋ።
ስለዚህ
ሚስቴ
ይኸውልህ፣ እኔ ኃላፊነት አለብኝ፣ አዳምጠኝ። ይኸውልህ፣ ኃላፊነት አለብኝ፣ አዳምጠኝ። በመቸኮል ይሄ በተግባር መሆንና ማውራት ይለያያል። ትዳር ዝም ብሎ እንደ እንትን እንደ ሽምቃቁ እንደሟለጠ ሻንጣ ዘግተህ ይዘህ የምትዞረው አይደለም። ትዳር ኃላፊነት፣ ጥንቃቄ ይፈልጋል። ትዳር በመከራ ነው የሚኖረው። በአሁን በተለይ ደግሞ ይሄ ጎርጓሪውና አፍራሹ በበዛበት ዘመን ላይ ስለ ትዳር መተህ እዚህ ቲክቶክ ላይ 8000 9 ሰው ስለሚከታተል ስለ personal ህይወት መተህ እምቡር የምትል ከሆነ ጅብ ነው የሚበላ። ይህን ማመን አለ። ያ ይሄ hard ይሄ ማወቅና አለማወቅ ያለበት። እኔ አሁንም አንድ መግለጽ የምፈልገው ነገር እኔ ለትዳር ክብር ስላለኝ እንደዛ ብዬ አልጠይቅሽም። ስለዚህ ይሄ ውሸት ነው። ስለዚህ በሰዎች ቤት ላይ አዳምጪኝ፣ አዳምጪኝ፣ አሁን አዳምጪኝ።
ረጅም ሰዓት
ጊዜ ስጡኛ፣ ጊዜ ስጡኛ ተራ ምናልባት እናንተ በምትሄዱበት መንገድ እንዲሄድ አትጋብዙኝ።
እሺ።
እኔ ራሴ personally የሚሄድበት የምገልጽበት አገላለጽ አለኝ። እኔ
እሺ።
እኛ ሰዎች ነን፣ ሰዎች ነን። ጥፋት እናጠፋለን። በጥፋታችን ልክ አላህ ስብሐነ ወተዓላ የሚምረውን ይምረናል፣ የማይምረውን ደግሞ ቅጣቱን ይሰጠናል። እሱ ስልጣኑ የእሱ ነው፣ የኛ አይደለም።
እኔ በቤተሰቤ ላይ እንደዚህ አይነት ችግር ቢፈጠር የልጆች እናቴ ሚስቴም በምን ደረጃ ላይ ይሄን ነገር ይሄን ነገር እንዲታረግ የጋበዛትን ነገር ያደረገችበትን ነገር ከኔም ድክመት ቢኖር በቤተሰብም በምን አይነት በጠላት ነው ወይስ በሰው ነው በሴራ ነው በምንድን ነው የሚለውን ነገር አጥንቼ አውቃለሁ። ከኔ ጋር ችግር ካለ ችግሬን አውቄ አብሮ የማያኖረኝ ነገር ከሆነ የእሷ ጠላት አልሆንም። ገብቶሻል አይደለም? ግን ደግሞ በሰማሁት ልክና ባየሁት ልክ ተነስቼ ማወራ ከሆነ ሴራውን ማወቅ አለብኝ። ምክንያቱም ሴራን ሰይጣንን አፍራሽ ይኸውልሽ፣ ትዳርን አፍራሽ አጋንንቶች አሉ። ትዳርን አፍራሽ አጋንንቶች አሉ። በነገራችን ላይ እኛ
ላደርግ ነው ከትልቅ ይቅርታ ጋር ፍርድ ቤት ቀርበህ ከማስረጃ ጋር ነው ፍርድ ቤት የሚፈርደው አይደል? እኛ እያልን ያለ ነው የተረጋገጠ cheating፣ የተረጋገጠ መማገጥ፣ የተረጋገጠ መማገጥ። አሁን ስለ ሰው ምናምን የተረጋገጠ መማገጥ እጅህ ላይ መጣ። ለዛ መልስክ ምንድን ነው ነው ጥያቄው።
ቆይ አንድ ጊዜ ጀነራል እንዲመልሰው። ለምሳሌ መጀመሪያ ሀቢባ ቤት
ራሱ ይመልስ። ለምን ራሱ አይመልስም?
ላ እሱ እንዲመልሰው እኮ ነው። እኔ ሴቶች ተበደልን ብለው ሲመጡ የሴቶችን ብቻ ከመቀበል አንዳንድም ሴቶች የሚያቀርቡትን ሀሳብ ነቅፍ እያደረግሽ ይሄ የሆነ ነው ተመካከሩ የሚለውን ሀሳብ ጨምሪ። አንድ ሴትዮ ለምሳሌ
አንገቴ ቢታረድ አልጨምርም። የማገጠ ወንድ ላይ ታረቂ ብዬ አልመክርም። እኔ ስለማላደርግ
ለጀነራል ነው የማስረዳው። አንቺማ ብለሻል። ለጀነራል ነው የማስረዳው። አሁን እኛ የገባንበትን ብዙ ጊዜ ሴቶች ሀቢባ ቤት ገብተው የሚያወሩት በቃ ወንድን መጨፍጨፍ ነው፣ ወንድን ጥፋተኛ ማድረግ ነው፣ እንደዛ አድርጎ ነው። ሀቢባ ያን ተከትላ እሰይ ደግ አደረግሽው፣ ትተሽው ሂጂ፣ አበጀሽ፣ የኔ ጀግና፣ የኔ ቆንጆ። እንደዚህ ማለት ጥሩ አይደለም። በይቅርታ ብዙ ቤት ይስተካከላል እና ይቅርታ ተባብላችሁ ትዳራችሁን መስርቱ የሚለውንም ሀሳብ ስጫቸው በሚል ነው። እሷ ደግሞ አልሰጥም፣ የሰው ላይ አንዳንድ ተሳስቶ እዛ ሰው ላይ ላይቆይ ይችላል። ይቅርታ ተባብለው ትዳራቸውን ይምሩ ስንል ሀቢባ እንደዚህ ተተሳሳተ ታባረው። ይሄን ይቅርታ ብላ ከኖረች እሷ ሴት አይደለችም ማለት ነው። ይሄንን አይነት ችግር ደግሞ ይቅርታ ቆይ፣ ይሄንን አይነት ችግር ደግሞ
መጥቶ ይቅርታ አድርጋ አብራ ከኖረች ክብረ ቢስ ናት፣ ለራሷ ዋጋ
ይሄንን አይነት ችግር ደግሞ ይቅርታ ብለው አብረው የሚኖሩ ብዙ ሰዎች አሉ። ዳግመኛ የእነዛን ሰዎች ትዳር መበጥበጥ ነው። ጀነራል
ጋር ሄደ እየመሰላት ፊቷ ማዲያት ያወጣ በሽተኛ የሆኑ ብዙ ሴቶች አውቃለሁ።
ጀነራል በዚህ ላይ የምናስተያ ነው የምሰጠው። አሁን
Okay፣ በዚህ በምሳሌያዊ አነጋገር ወይም በቅኔ ይህን ነገር ምን ብያለሁ መሰለህ? መሬት ለባላባት ይመለስ፣ እርሻችን በልጆቻችን ይታረስ፣ ምርትና ትርፍ ለትውልድ ይዋረስ ብያለሁ። ይችን ያዙት። ባለ አምስትና ባለ ስድስት አዙሪት ህፃን ልጅ ኢትዮጵያ ወይም ሀበሻ አይቀበልም። እኛም ይሄን ነው የምናወራው። አሁን አዲስ አበባ ላይ አንድ የአማራ ወይም ደግሞ አንድ ሰው ሆኖ አንድ ወጣት አንድ ኢትዮጵያዊ ወንድ አዲስ አበባ ላይ ሌክሰስ መኪና ቢያሽከረክር የአረብ ሹፌር ወይ ደግሞ የፈረንጅ ወይ የቻይና ሹፌር ወይ ደግሞ ሴት አስተኳሽ እንደሆነ አድርጎ ይታሰባል። በዚህ በእኛ ዘመን ገብቶሃል አይደለም? ወንድ ልጅ የናቀች ሴት በየቦታው አደባባይ ወንድ ልጅ ያዋረደች ሴት ኪያሯን አግብታ ትኖራለች እንጂ ትዳር አይኖራትም። ዘላለሙን እንዳለቀሰ ነው የምኖረው። ባዶ ሆና ሞት ይጠብቃታል። ይሄን ነው እኛ የምንለው። ምንም የሚያልቅብን ጨርቅ የለም። እኛ ኪያሯን አግብታ ትኖራለች። ወይም ደግሞ አሁንም ይሄንን ነው የምነግርህ። ከሱ ውጭ ሌላ ነገር እ
የባሏ
ይቅርታ ብላ
ይኸውልሽ፣ ይሄን ነገር በደንብ ጻፊውና ሌሎችም ሰዎች ይኸውልሽ፣ No, no, no፣ አዳምጪኝ። ይኸውልሽ መሬት ለባላባት ይመለስ፣ እርሻችን በልጆቻችን ይታረስ፣ ምርትና ትርፉ ለትውልድ ይዋረስ። ይችን ነገር አጽፊና በሳይንቲስቶች በሊቃኖች አስተርጉሚውና እኔ ወደፊት ራሱ የኢትዮጵያን መሬት በኢትዮጵያኖች መታረስ እንዳለበት እየሰራ ያለው የራሴን ድርጅት team ኤን ያዘጋጀው ሰው ነኝ። ወደፊት እመጣልሻለሁ እያለ No, አለቀ። ይሄ ነው።
ባል ማግጦ ሚስት ይቅርታ ታድርግ፣ ሚስት ማግጣ ባል ይቅርታ ያድርግ። በቃ አንተ ላይ እንዲደረግ የማትፈልገውን ነገር ሌላ ሰው ላይ አታድርግ ነው አይደለ እውነታው። ስለዚህ እኔ ማግጬ ብመጣ ባሌ ይቅርታ እንደማያደርግልኝ ሁሉ እኔ ሴት ስለሆንኩኝ ነው ወይ ባሌ ማግጦ መጥቶ ይቅርታ ማደርግለት? ይህን ጥያቄ መመለስ ይሄ ሁሉ ዙሪያ ጥምጥም ስለ ገበሬ፣ ስለ ሌክሰስ መኪና፣ ስለ company
አዳምጪ። አሁን ይኸውልሽ መማር ስም መማር አልኩኝ። አንድ ነገር አዳምጪ ሀቢባ። እንግዲህ ተመልከች፣ እኔ አሁን እዚህ ቁም ያለሁ my name is ጀነራል፣ ኢትዮጵያዊ ወንድ ነኝ። አራሽ ተኳሽ፣ ብዙ ነገር ማድረግ የምችል የምከበር፣ አግብቼም ትዳሬን ለሚስቴም ለሴትም በታሪክ የተመሰከረለት ነው። በአሁን ሰዓት ያሉ ሴት እህቶቻችን መሬትን መተዳደሪያ አድርገውታል። ያ ደግሞ ዝሙተኞች ናቸው። የዝሙተኞች ቡድኖች ደግሞ አይን የላቸውም፣ አይፈሩም፣ ትዳርንም መውለድንም አይፈልጉም። Okay፣ ብዙዎች እህቶቻችን እኮ መውለድን ተጸይፈው፣ okay፣ መውለድን ተጸይፈው በእርሻቸው የሚተዳደሩ አላፍነፎች አሉ። በዚህ እንደዚህ ዞሮር አድርጌ ላሳይሽ እችላለሁ አለሁበት ሞል ላይ።
ስለዚህ ለዚህ መልእክት እኔ የሶስት ልጅ አባት ነኝ። I love you ትዳሬን አከብረዋለሁ፣ ወደዋለሁ። TikToker ነኝ ብዬ መጥቼ ካሜራ ሆቴል ሂጄ አልልም። ለምን? በቤተሰቤ ኃላፊነቴ፣ በባህሌ፣ okay፣ በማህበረሰቤ፣ በኢትዮጵያዊነቴ ባህል ነው የምንቀሳቀሰው። ለዛ ነው ቅድም መልስንም የምመርጠው፣ ነግሬሻለሁ። አሁን አንድ ይመጣና አንድ ነጭ መጥቶ no touch ሹርማ ምናምን ለሴት ልጅ ዲሞክራሲ ነው፣ መብቷ ነው፣ ከፊት ትቀደም ይላል። ጅብ እንዲበላሽ ነው እንደዛ የሚልሽ። ነጭ ለሴት ልጅ አክብሮ ያውቃል፣ ይንቃል። ሴትን የሚያስከብሩት የሚያከብሩት የእኛ አያቶች ናቸው። ለዛም ደግሞ ቁርአናችን ተቀምጧል። ሴትን ልጅ ትሸፈን፣ ፊትና እንዳታደርግ። እኔና አንቺ ዝሙት ከሰራን እኮ ሲጀምር በፈጣሪ የተከዳን ሰዎች ነን። ገብቶሻል አይደል? እኔና አንቺ ሲጀምር ከፈለግን ሰዎች አይደለም።
ነገሩ ድብልቅ
እንኳን ትዳሩን ተይውና ከፈጣሪያችን ጋር የተጣላን። ስለዚህ እኛ ደግሞ በማን ነው መሰለሽ በአደምና ሀዋ ስህተት ዓለም ሰው ዱንያ ላይ እየተፈተነ ነው ላለው ፕሮግራም ይዘን እንወያያለን። መሬት ይከበር፣ እርሻችን በልጆቻችን ይታረስ።
አሁን ሰው ራሱ እዚህ ጋር ያለ 100 ሰው አንተን ታዘበክ። ለምን እንደሆነ ታውቃለህ? ጥያቄው ሌላ፣ መልስክ ሌላ። አጭር ጥያቄ እኔ ጠየቅኩት። ሴት ልጅ ከማገጠች ክብር ያለው ወንድ፣ ወንድ ነኝ ያለ ወንድ የማገጠችን ሚስት ይዞ አያድርም። ክብር ያለው ወንድ ወንድ ከሆነ የማገጠች ሚስቱን አቅፎ አያድርም፣ ያባራታል፣ ይፈታታል።
እሱ no።
አልጨረስኩም፣ ጠብቅ። ታዲያ ለምንድን ነው ሴቷ ባሏ ማግጦ መጥቶ አብራ የምትኖረው? ሴት ስለሆነች ነው ወይ? ሴት የበታች ናት ብላችሁ ነው ወይ የምታስቡት? ለዚህ አጭር ጥያቄ መልስ መልስልኝ። በቃ አሁን ሌላ ነገር ስለ እንትን ስለ እንትን ስለ
አንድ ነገር ልናገር። ይኸውልሽ፣ ሴትን የበታች ናት ብሎ ማሰብ ራሱ አንድ ደካማ ጎን ነው። ሴት እኮ ቅድም እኮ ገለጽኩልሽ መግቢያ ላይ፣ ሴት ልጅ ንጉሳውያኖችን የስንት ዓለም የስንት ሚሊየን ጦር አሰልጣኝና መሪዎችን እንኳ ራሱ እርቃቷን ገላልጣ፣ አንድ ታሪክ ላውራሽ። ለምሳሌ እንደ ወደ ሃይማኖትም እንዳይገባብኝ፣ አንዷ እኔ ዚና ሰርቻለሁ እና ምን ትሉኛላችሁ ብላ እንደዚህ ቅድ አብስታራ ምስክር አንጪ ነው የተባለችው ራሷ ምና አየሽ፣ ሁኩምና ፍርድ ሲሰጥ ምስክር አንጪ አሏት ራሷ። እኔ እንደዚህ ዚና ሰርቻለሁ እና ምስክር አንጪ ነው የተባለችው።
ግራ አዳም ግራ የገባ።